ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን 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 የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ሱረቱል ፋቲሓ 7 አንቀጽ ያሏት በመካ የወረደች ምዕራፍ ናት። ፋቲሐቱል ኪታብ ተብላ ትጠራለች። ፋቲሓ ማለት ከፋች የሆነችዋ ወይም ከፋችቷ ማለት ነው። ሲተረጉሙ መክፈቻ ብለው ነው የሚተረጉሙት። ያው እንግዲህ ፋዒል እንዴት እንደተረጎሙት አላውቅም። ፋዒል ነው የሚለው። ፋቲሐቱል ኪታብ የተባለችበት በጽሁፍም የቁርአኑ መጀመሪያ ናት። ሶላትም ላይ ደግሞ ትፍተተሑ ቢሃ ሶላህ፣ ሶላት ስለሚከፈትባት ነው። ኡሙል ኪታብ ተብላም ትጠራለች። ኡሙል ኪታብ ማለትም አነስ ብኑ ማሊክ ጠልተውታል ይባላል። ሐሰኑል በስሪና ኢብኑ ሲሪንም ተከትለዋል። ይህን የጠሉበት ሰበብ ኡመል ኪታብ የሚባለው ዋናው ቁርአን የመጣበት ለውሐል መሕፉዝ ነው እንጂ ይህች ምዕራፍ አይደለችም ለማለት ነው። ነገር ግን ሰሒሕ ሐዲስ ስላለ ኡመል ኪታብ ብሎ የጠራት ምንም የሚጠላበት ሰበብ የለም። ሐሰኑል በስሪ በበኩላቸው الآيات المحكمات هن أم الكتاب ሱረቱ አሊ ዕምራን ላይ ያለውን አንቀጽ በመጥቀስ ማለት ነው። ኡሙል ቁርአን ተብላም ትጠራለች። ይሄ ثبت في الحديث الصحيح عند الترمذي عن أبي هريرة قال رسول الله صلى الله عليه وسلم: الحمد لله أم القرآن وأم الكتاب والسبع المثاني والقرآن العظيم. الحمد لله ብላ የምትጀምረው ይህች ምዕራፍ ኡሙል ቁርአንም ናት፣ ኡሙል ኪታብም ናት። ሰባት ተደጋጋሚ ምዕራፍ የተባለችው እሷ ናት። ወለቀድ አተይናከ ሰብዓን ሚነል መሳኒ የሚለው ትልቁ ቁርአን የምትባለው እሷ ናት። አጠቃላይ የቁርአንን መልእክት በውስጧ ስላመቀች ማለት ነው። ሱረቱል ሐምድ ተብላም ትጠራለች። የምስጋናዋ ምዕራፍ ማለት ነው። ሱረቱ ሰላት ተብላም ትጠራለች። لقول النبي صلى الله عليه وسلم: قسمت الصلاة بيني وبين عبدي. حديث القدسي ነው፣ عن ربه ያወሩት ነው። ሶላትን በእኔና በባሪያዬ መካከል አካፍያለሁ። فإذا قال العبد الحمد لله رب العالمين قال الله حمدني عبدي إلى آخر الحديث። ሐዲሱን እንመለስበታለን። ሶላት የተባለችበት የሶላት ሸርጥ ወይም ሩክን ስለሆነች ነው። ያለሷ ሶላት ተቀባይነት ስለሌለው ማለት ነው። ይሄም በኋላ ላይ እመለስበታለሁ። አሽፋ ተብላ ትጠራለች፣ ፈውሲቷ ማለት ነው። لما رواه الدارمي عن أبي سعيد مرفوعا: فاتحة الكتاب شفاء من كل سم። ይህች ፋቲሐቱል ኪታብ ከማንኛውም መርዝ ፈውስ ናት፣ ከመርዝም ትፈውሳለች። ወዩቃሉ ለሃ ሩቅያ፣ ሩቅያም ትባላለች። لحديث أبي سعيد في صحيح البخاري وغيره أنه رقى بها الرجل السليم። መርዛማ እንስሳ ወይም ነፍሳት ነድፎት ጣረሞት ላይ የነበረን ሰው ፋቲሓ በመቅራት አቡ ሰዒድ ስለፈወሱት ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ወማ ዩድሪከ አነሃ ሩቅያ ምን አሳወቀህ መድኃኒት መሆኗን ብለው ነው ያደነቁለት። አብዱላህ ኢብኑ አባስ ደግሞ አሳሱል ቁርአን ይሏት ነበር። የቁርአን መሰረት ማለት ነው። ቁርአኑ በሙሉ የሚተነትነው ፋቲሃ ውስጥ ያለ መልእክት ነው። እንደ መግቢያ ናት። ሱፊያን ኢብኑ ዑየይና አልዋቂያ ይሏት ነበር፣ ጠባቂቷ ማለት ነው። እንደ ሕስን ትሆናለች። ወሰማሃ ያሕያ ብኑ አቢ ከሲር አልካፊያ፣ በቂዋ ይሏታል ደግሞ እሳቸው። ለምን? ሊአነሃ ተክፊ ፊ الصلاة ወላ የክፊ ማ ሲዋሃ። እሷ በቂ ናት፣ ፋቲሐን ብቻ ቀርቶ መስገድ ይቻላል። ሌላ ደግሞ የሚያብቃቃ የለም ከሷ። وقد جاء في بعض الأحاديث المرسلة: أم القرآن عوض عن غيرها وليس غيرها عوضا عنها. أم القرآن ከሌላው ሁሉ ተተኪ መሆን ትችላለች፣ እሷን ግን የሚተካት ማንም የለ ይላል። ሱረቱ ሰላትና ሱረቱል ከንዝ ተብላም ትጠራለች የሚለውን ዘመኽሸሪ ጠቅሷል። ወهي መኪያ፣ በመካ ነው የወረደችው። አብዱላህ ኢብኑ አባስ፣ ቀታዳና አቡል ዓሊያ እንዳሉት መደንያ ናት ያሉ አሉ። በመዲናው ዘመን ነው የወረደችው ያሉ። وهو قول أبي هريرة ومجاهد وعطاء بن يسار والزهري። አይ ሁለቴ ነው የወረደችው ያሉም አሉ።
አንዴ መካ ሌላ ጊዜ መዲና ላይ። የሱራ መግቢያዎች ላይ ስለ ሱራዎቹ ተንተን ሳረግ ይሄ በብዙ ተፍሲሮች ውስጥ የሌለ ነው፣ ከየት አመጣኸው ብሎ የጠየቀኝ አለ። ነገራችን ላይ እዚሁ መድረክ ላይ እኔ የማያቸው ተፍሲሮች ውስጥ ደግሞ አለ። ስለዚህ ጠቃሚ ነውና ስለ አንድ ምዕራፍ አጠቃላይ ግንዛቤ ፈዳኢል ተነግሮላት ከሆነ ፈዳኢሏን፣ ኸሳኢስ ካላት እሱን፣ እንደገና ደግሞ ጠቅላላ ይዘቷን መድሙኗን አስቀድመን እናሳያለን። የሚከታተለው ሰው ነቃ ብሎ ዝርዝሩን ለመከታተል ይረዳዋል እንጂ አይጎዳም። እውቀት ነው። መክይ ናት የሚለው ሪዋያ ነው ትክክል የሚመስለኝ ብለዋል ኢብኑ ከሲር። ወልአወሉ አሽበህ لقوله تعالى ولقد آتيناك سبعا من المثاني ስላለ፣ ይሄ ደግሞ የወረደው ሱረቱል ሒጅር ውስጥ ነው ያለው። ይሄ አያ ሱረቱል ሒጅር በመካ ነው የወረደው። በመካ የወረደ ሱራ ውስጥ ፋቲሃ ከተደነቀችና ከተወሳች ከዚያ በፊት ነበረች ማለትን ያረጋግጣል ማለት ነው። وحكى أبو الليث السمرقندي أن نصفها نزل بمكة ونصفها الآخر نزل بالمدينة، وهذا قول غريب نقله القرطبي عنه إلى ግማሻ በመካ ግማሻ በመዲና ነው የሚልም አለ። ሰባት አንቀጽ ናት ቢኢጅማዕ፣ ስድስት ናት የሚል ሻዝ የሆነ ቀውል አለ። ሰባትነቱ ላይ ኢጅማዕ ከተገኘ በኋላ ፋቲሃ ራሷን ማን ነው በስመላ ራሷን የቻለች አንቀጽ ናት ወይስ ከሷ ውጪ ነው ሰባት የሚሆነው በሚለው ላይ ሊቃውንቶች ይለያያሉ። هل البسملة آية مستقلة كما هو عند قراء الكوفة منهم حفص عن عاصم؟ የሀገራችን ላይ የሚሰራጨው የሐፍስ ቂራአ ስለሆነ ቁጥር አንድ በስመላ ላይ ነው የሚያደርገው። وهو قول جماعة من الصحابة والتابعين وخلق من الخلف. أو بعض آية كفيل آيانات بسم الله الرحمن الرحيم الحمد لله رب العالمين እስከሚለው ድረስ ነው የመጀመሪያው አያ ያሉም አሉ። أو لا تعد من أولها بالكلية ከፋቲሓ አካል ተደርጋ ከናካቴው አትቆጠርም። وهذا قول أهل المدينة من القراء والفقهاء منهم مالك بن أنس። ሶስት ቀውል አለ። ትክክለኛው የትኛው ነው የሚለውን እንመጣበታለን። ፋቲሓ የተባለችበት ሰበብ لأنها تفتتح بها القراءة وافتتحت الصحابة بها كتابة المصحف الإمام። ቂራአን በእሷ ነው የሚጀመረው። አልሙስሐፍ الإمام የሚባለው ሰይድና ዑስማን ጽፈው ያሰራጩትና በእጃችን ያለው ቁርአን በእሷ ነው የተጀመረው። አሰብዑ ልመሳኒ የተባለችበት ሰበብ ሰባት አንቀጽ ሆና ተደጋጋሚ ናት። አንድ ሙስሊም ሶላት ሰጋጅ የሆነ ሰው ፊል ሐድ ልአድና በትንሹ በቀን 17 ጊዜ ይቀራታል። 17 ረክዓ ስላለ ማለት ነው። ዋጅቦቹን ብቻ ከሰገደ ሱናዎቹን ከጨመረ እየጨመረ ይሄዳል። ከሱናም አልፎ ነዋፊሎችን ዝም ብሎ ሶላት ላብዛ ካለ ደግሞ እንደዚሁ እየጨመረ ይሄዳል። ስለዚህ በጣም በተደጋጋሚ የምትቀራ ሱራ ካለች ቁርአን ውስጥ ፋቲሓ ናትና መሳኒ ተብላ ተጠራች። ቁርአኑ በአጠቃላይ መሳኒ ይባላል። አላሁ ነዘለ አሕሰነ አልሐዲስ ኪታበን ሙተሻቢሃን መሳኒየ ተቅሸዒሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም።
ሱረቱ ዙመር ላይ እንደሚናገረው ይደጋገማል። በስመላ አያ ናት አይደለችም የሚለው ውዝግብ ቁራዎች መካከልም አለ፣ ፉቃሃዎችም መሃል አለ። አልኢማሙ ሻፊዒ በስመላ የፋቲሓ አካል ናት ይላል። ስለሆነችም ድምፅ ከፍ ተደርጎ መቀራት አለበት፣ ጀሃረ ቢልቂራአቲ ነው የሚለው ሐዲሱ ብለው ይሄን ይላሉ። ጁዝእ ሚን አልፋቲሓ ናት ለሚለው ከሚያቀርቧቸው ማስረጃዎች መካከል ማ ረዋሁ ابن مردوية في تفسيره بسنده عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: الحمد لله رب العالمين 7 آيات، بسم الله الرحمن الرحيم إحداهن، وهي السبع المثاني والقرآن العظيم وهي أم الكتاب ይላል። ይህ ሐዲስ ሰነዱ ደከም ያለ ነው። አልኢማሙ አልበይሐቂም ሱነን አልኩብራ ላይ ዘግበውታል። ይህን መሰረት አድርገው የፋቲሓ አካል ብቻ ሳትሆን አንድ አንቀጽ ራሷን የቻለች ናት። ሁሉም ዑለማዎች ግን ያለምንም ኺላፍ ቢስሚላህ الرحمن الرحيم ቁርአን ናት። ቁርአን አይደለም ያለም ይከፍራል። ይሄን አስምረንበት እናልፋለን። ሱረቱ ነምል ሁለተኛው ቦታ ላይ ደግሞ ጁዝኡ አያ ናት። إنه من سليمان وإنه بسم الله الرحمن الرحيم የሚለው ላይ የፋቲሓ አካል ናት አይደለችም? አብዛኛዎቹ አሐዲሶች እንደሚያስረዱት የፋቲሓ አካል አይደለችም የሚለው ጠንከር ያለ ሆኖ እናገኘዋለን። ነገር ግን አትቀራም የሚልም አላቸው ኢማም ማሊክ። والقول الصحيح أنها تقرأ ويجوز الجهر بها والإسرار بها። ድምፅ ከፍ አድርጎ መቅራትም ድምፅ ዝቅ አድርጎ መቅራትም ይቻላል ሶላት ውስጥ ማለት ነው። የተሻለው ግን ድምፅ ዝቅ ማድረጉ ነው። በአብዛኛው መደረግ የሚገባውም እሱ ነው። ከፍ ማድረጉ ግን ክልክል አይደለም፣ ይቻላል። ያው የፊቅህ ደርስ ላይ ነው እንግዲህ ከዚህ የሰፋ ያለ ነገር ማውራት የምንችለው። ፋቲሓን በተመለከተ የመጡ ፈዳኢሏን የሚናገሩ ሐዲሶች አሉ። የተወሰኑትን ላንሳ። من ذلك ما رواه الإمام أحمد والبخاري وغيرهما عن أبي سعيد بن المعلى رضي الله عنه قال: كنت أصلي فدعاني رسول الله صلى الله عليه وسلم። صلاة እየሰገድኩ ነበርና በሰላት ውስጥ ያለውኝ የአላህ መልእክተኛ ጠሩኝ። መልስ አልሰጠሁም። ሶላቴን ከጨረስኩ በኋላ መጣሁ። ምንድን ከለከለህ ስጠራህ ለመምጣት ብለው ሲሉኝ የአላህ መልእክተኛ ሆይ እየሰገድኩ እኮ ነበር አላቸው። ሰላት መካከል መናገር ክልክል ነው የሚለውን ደግሞ ፊት ተምሯል። قال: ألم يقل الله يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እናንተ ያመናችሁ ሰዎች ሆይ ለአላህና ለመልእክተኛው ታዘዙ፣ ሕይወት ለምታገኙበት ነገር ጥሪ ካደረገላችሁ የሚለውን አንቀጽ አልሰማህም እንዴ? የአላህ መልእክተኛ ሲጠራህ እኮ ቶሎ ብለህ አቤት ማለት ነው የሚጠበቅብህ አሉ። ثم قال: لأعلمنك أعظم سورة في القرآن። በቁርአን ውስጥ ያለች በጣም ትልቅ የሆነች ምዕራፍ አስተምርሃለሁ ዛሬ قبل أن تخرج من المسجد፣ ከመስጂድ ከመውጣትህ በፊት አሉና እጄን ይዘው ሌላ ጉዳይ እያወሩ ቆይተው ሊወጡ በር ላይ ሲደርሱ ጠበቅ አደረግኩና ያዝኳቸው። يا رسول الله إنك قلت لأعلمنك أعظم سورة في القرآن፣ በቁርአን ውስጥ ትልቋን ምዕራፍ አስተምርሃለሁ ብሎኝ ነበረ። قال نعم الحمد لله رب العالمين هي السبع المثاني والقرآن العظيم الذي أوتيته።
ይሄ እኮ ነው ትልቅ ቁርአንም ሰባት ተደጋጋሚ የተባለውን ብለው ነግረውኛል። ይሄ ማዕና ከኡበይ ብን ከዕብ በኩልም ተወርቷል بطرق مختلفة وهو صحيح. وروى الترمذي عن أبي هريرة عن أبي بن كعب قال قال رسول الله صلى الله عليه وسلم ما أنزل الله في التوراة ولا في الإنجيل مثل أم القرآن. الله በተውራትም በኢንጂልም ኡም አልቁርአንን የመሰለ ፍጹም አውርዶ አያውቅም። قال الترمذي حسن غريب. ትልቁ የፋቲሓ ፈዳኢል ብዙ ናቸው የፈዳኢል ሐዲሶችና ሁላቸውንም አልዘልቅም። ما رواه الإمام مسلم في صحيحه عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال من صلى صلاة لم يقرأ فيها أم القرآن فهي خداج. ማንኛውም ሰጋጅ ሰግዶ ፋቲሓን ካልቀራ ሶላቱ ጎደሎ ናት፣ ገይሩ ተማም ሙሉ አይደለችም አለ። فقيل لأبي هريرة إنا نكون وراء الإمام፣ እኛ እኮ ከኢማም በኋላ ነው የምንቆመውና ኢማም የቀራው ይበቃናል ብለን ነው እንደማለት ሲሉት፣ قال اقرأ بها في نفسك፣ አንተ በግልህ ደግሞ ቅራት፣ የኢማሙ አይበቃህም። فإني سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። قال الله عز وجل قسمت الصلاة بيني وبين عبدي نصفين፣ ሰላትን በእኔና በባሪያዬ መካከል ለሁለት ከፍያታለሁ። የእኔ ድርሻ ይሆናል፣ የእሱ ድርሻ ይሆናል። ወሊዓብዲ ማ ሰአል፣ ባሪያዬ የጠየቀው ሁሉ ይሰጠዋል። ፈኢዛ ቃለ አልሐምዱ ሊላሂ ረቢል ዓለሚን ያለ ጊዜ ቃል አላህ ሐሚደኒ ዓብዲ፣ ይሄ ባሪያዬ እኮ አመሰገነኝ ይላል አላህ፣ ይደሰትበታል ማለት ነው። ወኢዛ ቃለ አርረሕማን አርረሒም ያለ ጊዜ ደግሞ ቃል አላሁ ተዓላ አስና ዐለየ ዓብዲ፣ አወደሰኝ ባሪያዬ ይላል። ወኢዛ ቃለ ማሊክ የውም ዲን ቃል አላሁ ተዓላ መጀደኒ ዓብዲ፣ ባሪያው ማሊክ የውም ዲን ሲል አላህ ስብሓነሁ ወተዓላ ባሪያዬ እኮ አሞገሰኝ አላቀኝ ይላል። ወቃለ መረተን ፈወض ኢለየ ዓብዲ፣ ባሪያዬ ነገሩን ሁሉ ወደ እኔ ያስጠጋ። ማሊክ የውም ዲን ካለ ሙልኩ ያንተ ነው ማለት ነው። ፈኢዛ ቃለ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን በአንተ ብቻ እንታገዛለን ያለ ጊዜ ቃለ ሃዛ በይኒ ወበይነ ዓብዲ፣ ይሄ እንግዲህ በእኔና በባሪያዬ መካከል ነው ይላል። ምን ማለት ነው? የአላህ ሐቅም አለ እዚህ ውስጥ፣ የባሪያ ደግሞ ፍላጎትም አለ። አንተም ብቻ እንገዛለን ሲል ዑቡድያ ለአላህ አረጋግጧል። ባርነቱ ሌላ እንደማያሻርክ ቃል ገብቷል። ወኢያከ ነስተዒን ሲል እገዛን ካንተ ጠይቃለሁ ሲል ጌትነቱንም አረጋግጦ ከጃይነቱንና ከሱ ድጋፍ የማይብቃቃ መሆኑንም ገልጿል። ስለዚህ ተውሂድም አለበት ልመናም አለበት። እንግዲያውስ የለመነውንም አረግለታለሁ ይላል ማለት ነው። ከዚህ በኋላ ያለው እስከ መጨረሻው ዱዓ ነው። ወኢዛ ቃል اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين፣ ቀጥተኛውን መንገድ ምራን፣ የእነዚያን በጎ የዋልክላቸውን መንገድ ከተቆጣሁባቸው ሌላና ከጠማማዎችም ውጭ አድርገን ብሎ የለመነ ጊዜ ቃል አላህ ሀዛ ሊዓብዲ፣ ይሄ ለባሪያዬ ነው። ወሊዓብዲ ማ ሰአል፣ ይሄ ብቻ ሳይሆን ባሪያዬ የሚጠይቀውን ሁሉ አደርግለታለሁ ይላል ማለት ነው። ይሄ እንግዲህ ትልቅ ነገር ነው ለሙእሚን።
እሱና ጌታ መካከል ያለን ግንኙነት የሚያስተካክልና መንገድ የሚያስይዝ ስለሆነ ማለት ነው። ሰላት ተብላ የተጠራችው ቅድም እንዳልኩት ዋነኛው የሰላት አካል ቂራአ ስለሆነ ነው። ለዚህ ብሎ በሌላ አንቀጽ ወላ ተጅሀር ቢሰላቲከ ወላ ቱኻፊት ቢሃ ይላል። ሰላትህን አትጩህባት፣ ዝቅም አታርገባት፣ አይ ቢቂራአቲከ ማለት ነው። ይሄ ከሆነ ወደ አሕካሙ ወደ ፋቲሓ እንምጣና ፋቲሓ ብቻ ናት ለሰላት የምትሆነው ወይስ ሌላም ይሆናል በሚል ላይ ዑለማዎች ኺላፍ አላቸው። ኺላፉን የምናነሳው ለግንዛቤ ያህል እንጂ መያዝ ያለብን ጠንከር ያለ ማስረጃ ያለውን ነው። ግን ሁሉም ዑለማ ያለ ማስረጃ አይናገርም። በሱ በኩል አሳማኝ ነው ብሎ ያገኘውን ደሊል ይዞ ነው የሚናገረው። ፋቲሓ እንጂ አትሆንም። ጅምሁር ዑለማ ምን ሰለፍ ወልኸለፍ እንደዚህ ይላሉ። አቡ ሐኒፋና የእሳቸውን ሐሳብ የተከተሉ ባልደረቦቻቸው ላ ተተዓየኑ አልፋቲሓ፣ ፋቲሓ የግድ መቀራት የለባትም፣ ማንኛውንም የቁርአን ሱራ ቢቀራ በቂ ነው አሉ። ለዚህ ማስረጃ ፈቅረኡ ማ ተየሰረ ምን አልቁርአን የሚለውን ሱረቱል ሙዘሚል ያለ አንቀጽ አመጡ። ከቁርአን የተገራውን ቅሩ ነው ያለው፣ ፋቲሐተን አው ገይረሃ ማለት ነው። በቡኻሪና በሙስሊም ሐዲሱል ሙሲእ ሰላተሁ በመባል የሚታወቀው ሐዲስ ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ቁምተ ኢላ الصلاة فكبر ثم اقرأ ما تيسر معك من القرآن፣ ለሰላት ስትቆም ተክቢራ አድርግ ከዚያም የተገራልህን ቅራ ይላል። ፋቲሓ ብሎ አለየለትም፣ አርካኖቹን እየገለጹ ነው ብለው ይሄን ያቀርባሉ። ሌላኛው ቀውል ያለ ፋቲሓ አይሆንም የሚል ነው። ይሄ ሶስቱ መዝሀቦችና ጅምሁር ሰሓባ ወታቢዒን የሚሉት ነገር ነው። ኢማም አሕመድ፣ ማሊክና ሻፊዒ ማለት ነው። ለዚህ ማስረጃ ያቀረቡት ቀውሉሁ ሰለላሁ ዐለይሂ ወሰለም ላ ቱጅዚኡ ምንድነው ቀውሉ ሰለላሁ ዐለይሂ ወሰለም መን ሰላ ሰላተን ለም የቅራ ፊሃ ቢኡሚ ልቁርአን ፈሂየ ኺዳጅ፣ ቅድም ያሳለፈ ጎደሎ ነው። ኺዳጅ ማለት ደግሞ ናቂስ ማለት ነው። ገይሩ ተማም የሚለው የበለጠ ያጠናክረዋል። ይሄ የአቡ ሁረይራ ሐዲስ ሙስሊም የዘገቡት ነው። ሌላው የዑባደቱ ብኑ ሳሚት ሐዲስ አለ። ላ ሰላተ ሊመን ለም የቅረእ ቢፋቲሐት ልኪታብ፣ ፋቲሓ ያልቀራ ሰላት የለውም ይላል። ከፋቲሓ የበለጠ ገርም የለም። ታዲያ ዋጅብ ናት ካልን በየረክዓው ነው ወይስ ከአጠቃላይ ሶላቱ አንዷ ላይ ከቀራ ይበቃል? እዚህም ላይ የዑለማዎች እክትላፍ አለ። ወመዝሀቡ ሻፊዒ وعامة أهل العلم أنها تتعين في كل ركعة፣ በእያንዳንዱ ረክዓ ላይ ግዴታ ናት ይላሉ። في معظم الركعات أو في بعض الركعات ከቀራ ይቻላል የሚል አስተያየት ያላቸው بعض السلف አሉ ማለት ነው። ማእሙም ላይ እሳ መቅራት ግዴታ ነው ወይ? እዚህ ላይም ሶስት ቀውል አለ። አንደኛው ቀውል وهو قول أبي حنيفة رحمه الله ተከትሎ የሚሰግድ ሰው ጭራሽ መቅራት የለበትም በምንም መልኩ። ለምን? ኢማሙ ይሸከምለታል የሚል ሐዲስ አለ። وهو ما رواه الإمام أحمد في مسنده عن جابر بن عبد الله رضي الله تعالى عنهما عن النبي صلى الله عليه وسلم قال من كان له إمام فقراءة الإمام قراءة له። ኢማም ያለው ሰው የኢማሙ ቅርአት ለሱ ቅርአት ይሆናል። ማእሙሙ ተከትሎ መቆም ብቻ ነው የሚጠበቅበት ይላል። ታዲያ ይሄ ነገር ሐዲሱ ضعيف ነው። እንደው በአቅላችንና በቅያስ ከሄድን ደግሞ ፋቲሓ ላይ ብቻ ለምን ይባላል? ተሸሁድም ላይ ሌሎችም አዝካሮች ላይ ኢማሙ መሸከም የሚችል ከሆነ ይሸከማቸዋል። ወላ ቃኢለ ቢሃዛ፣ ይሄን ያለ የለም። ሌላው ኢማሙ ጮሆ ከቀራ ማእሙሞቹ ማዳመጥ ይበቃቸዋል የኢማሙን ቂርአት ባልሰሙበት ሰዓት ብቻ ነው የሚሉ አሉ። وهذا مذهب الإمام أحمد ومالك። ለዚህም ማስረጃ صحيح የሆነ ሐዲስ አላቸው። وهو ما رواه أصحاب السنن عن أبي موسى الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إنما جعل الإمام ليؤتم به، فإذا كبر فكبروا وإذا قرأ فأنصتوا. ኢማም የተደረገው ሊከተሉት ነውና እሱ ተክቢር ሲያረግ አብራችሁ ተክቢር አድርጉ፣ ቂራአት ሲቀራ ደግሞ አዳምጡት ይላሉ። አንሲቱ ነውና የተባለው ማዳመጥ ብቻ ነው ያለብን ይላሉ ኢማም አሕመድ في رواية عنه. وهذا القول اختاره الألباني في صفة الصلاة، وما اختاره غير المختار إن شاء الله. ግን ራጅሑ ምንድነው? ኢማሙ ጮኸም አልጮኸም ፋቲሓ አትቀርም የሚለው አዲላዎቹ በጣም ብዙ ናቸው። አልኢማሙ አልቡኻሪ አንድ ራሱን የቻለ ኪታብ አልፈውበታል፣ القراءة خلف الإمام የሚል። وكذلك الإمام البيهقي له كتاب اسمه القراءة خلف الإمام، أورد الأحاديث الصحيحة في هذا الباب. እንደውም ወደ ደረጃ ተዋቱርም ሳይደርሱ አይቀሩም ሐዲሶቹና ፋቲሓ መቅረት የለባትም ማለት ነው። እንግዲህ ይህን የምንጠቃቅሰው ፋቲሓ ከሌሎች ሱራዎች የምትለይባቸው ከሆኑ አሕካሞች መካከል ስለሆነ ነው። የፋቲሓ ልዩ ሕክም ነው። ከዚህ ቀጥለን ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂምን እንፈስራለን። በነገራችን ላይ በቁርአን ውስጥ ሶስት አንቀጾች አሉ ስለ ተዓውዝ የሚናገሩ። አንደኛው ቀውሉሁ ተዓላ ኹዝ العفو وأمر بالعرف وأعرض عن الجاهلين وإما ينزغنك من الشيطان نزغ فاستعذ بالله إنه سميع عليم። ከሰይጣን በኩል ጎትጓች ከጎተጎተ በአላህ ተጠበቅ፣ አላህ ሰሚና አዋቂ ነው፣ ዱዓህን ሰምቶ ሸይጣንን ይመክትልሃል ማለት ነው። ሱረቱል አዕራፍ ውስጥ ያለ አንቀጽ ነው። ሌላው ሱረቱል ሙእሚኑን ውስጥ ያለ ደግሞ ادفع بالتي هي أحسن السيئة نحن أعلم بما يصفون وقل رب أعوذ بك من همزات الشياطين፣ ከሰይጣናት ጉትጎታዎች ባንተ እጠበቃለሁ። وأعوذ بك رب أن يحضرون፣ እኔ ያለሁበት ቦታም እንዳይጣሉ ባንተው እሸሻለሁ ይላል። ሶስተኛው አንቀጽ ሱረቱ ፉሲለት ነው። ምንድነው የሚለው? وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم። አዕራፍ ላይ ካለው ጋር ተመሳሳይ ነው። ከሰይጣን ጎትጓች ከጎተጎተ ወደ አላህ ሽሽ፣ ሰሚና አዋቂ ጌታ ነውና ይላል። ይሄ ለምን አስፈለገ? ተዓውዝ ለምን አስፈለገ ቢባል ሙእሚኖች ሁለት አይነት ጠላት አላቸው። አንደኛው አቻቸው የሆነው የሰው ሸይጣን ነው። ሌላኛው ደግሞ የማይታይ የማይለይ የሆነው ተፈታታኝ የጂን ሸይጣን ነው። የሰውን ክፋት በጎ በመስራት መስበር ይቻላል። ጸንቶ የመጣውን ደግሞ ትመክተዋል። إن الله عز وجل يأمر بمصانعة العدو الإنسي والإحسان إليه ليرده عنه طبعه الطيب الأصلي إلى الموادة والمصابات إلى ابن كثير. የሰውን ጠላት በኸይር ስራ ማሸነፍ ይቻላል። ክፋቱን ከውስጡ መምዘዝ ይቻላል። أحسن إلى الناس تستعبد قلوبهم فطالما استعبد الإنسان إحسانه። ምንድነው? ادفع بالتي هي أحسن السيئة፣ ክፉ የሆነችን ነገር በበጎ ነገር መልሳት። ولمن صبر وغفر إن ذلك لمن عزم الأمور። ይሄ ይደረጋል። ኢሕሳን የሰውን ልብ ይገዛልና ማለት ነው።
አልፎ የሚመጣ ካለ ደግሞ ታገሉት ብሎ አዟል። إن تكونوا تألمون فإنهم يألمون። ህመም የሚሰማችሁ ቁስለት የሚሰማችሁ ከሆነ እነሱም ይሰማቸዋል። ስለዚህ ስንፍናና እጅ መስጠትን አታስለምዷቸው። وأعدوا لهم ما استطعتم من قوة ومن رباط الخيل። እንዳመጣጡ ማስተናገድ ይቻላል። የጅኑ የሸይጣኑ ጠላት ግን አልባሽ መስሎ ገፋፊ፣ ደጋፊ መስሎ ገፊ እንዲሉ ጠጋ ብሎ إني لك لمن الناصحين እያለ ነው የሚጎተጉተው። አደምን እንኳን አታሏል፣ እንኳን እኛ። እኔ ለአንተ እኮ ተቆርቋሪ መካሪ ነኝ፣ ይችን እድል ለምን ታሳልፋታለህ? هل أدلك على شجرة الخلد ይላል። ያን ጊዜ ሰው ደግሞ ደካማ ነው፣ ግብዝ ነው፣ ይታለላል፣ ጠልፎ ይጥለዋል። የሰው ጠላት የገደለው ሸሂድ ነው። የሸይጣን ጠላት የጣለው ደግሞ የእሳት ጀሃነም ነው የሚገባው። ፍጻሜውም ክፉ ነው። አላህ የላከው ውሻ ነው፣ ውሻህን ያዝልን ብሎ ወደ እሱ መጮህ ብቻ ነው የሚያዋጣው። إنه يراكم هو وقبيله من حيث لا ترونهم ብሏል። ሱና ቡድኖቹ እናንተ በማታዩት ሁኔታ እነሱ ያዩአችኋል። ስለዚህ ጠላት አለብን። ይሄን ጠላት ደግሞ በጡንቻ አንመክተው፣ በጥቅም አናታልለውም። ዑንሱረን ጠይብ ስለሌለው መልካም ባህሪ ስለሌለው ደግሞ በበጎ ስራም አይማረክም። የተገራለት ክፋቱ ብቻ። ምን ይደረግ ታዲያ? ወደ ባለቤቱ መሸሽና ጠላትነቱን የማይታረቅ ጠላት መሆኑን አውቆ መኖር። ያ በኒ አደም ላ የፍቲነነኩም ሸይጣን፣ ሰይጣን እንዳይፈታተናችሁ። ከማ አኽረጀ አበወይኩም ሚነል ጀና፣ አባት እናታችሁን ከጀነት እንዳወጣው አድርጎ። እነሱ እንዴት ነው ያወጣው? ወዳጅ መስሎ ጠጋ ብሎ። ዛሬም የእሱ አሰራር ይኸው፣ መጥፎውን ነገር መልካም ያስመስላል። ዘየነ ለሁም ሸይጣን አዕማለሁም አይደለም የሚለው? ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሸይጣን ለእናንተ ጠላት ነው፣ እናንተም ጠላት አርጋችሁ ያዙት። ምክንያቱም እሱ የራሱን ቡድን የሚጠራው የነደድ እሳት ባለቤት እንዲሆኑ ነው። አፈተተኺዙነሁ ወዙርየተሁ አውሊያአ ሚን ዱኒ ወሁም ለኩም ዐዱውን። እሱና ዝርያዎቹን ከኔ ሌላ ወዳጆች አድርጋችሁ ትይዛላችሁ፣ እነሱ ጠላት ሆነው ሳለ። ቢእሰ ለዛሊሚነ በደለን፣ ለበደለኞች ተለዋጫቸው ምንኛ የከፋ ነው ይላል። ለአደምና ለሐዋ በአላህ ስም እየማለ ነው የቀረባቸው። ፈቢዕዘቲከ ለኡግዊየነሁም አጅመዒን ብሏል አላህ። በአንተ ሀያልነት ይሁንብኝ አታልላቸዋለሁ። ስለዚህ መከላከያው ምንድነው ከተባለ ተዓውዝ ነው፣ ወደ አላህ መሸሽ ነው። ቂራአት ላይ ታዲያ ወኢዛ ቀረእተ አልቁርአነ ፈስተዒዝ ቢላህ ይላል። ቁርአን የቀራህ ጊዜ በአላህ ተጠበቅ። ሲጀመር ነው ሲፈጸም ነው የሚቀራው የሚለው ላይ ዑለማዎች ይኻለፋሉ። ቂርአቱን ከጨረሰ በኋላ ነው አዑዙ ቢላህ ማለት ያለበት የሚሉ አሉ። ለምን ከዛ በኋላ ደግሞ ቢባል አይ ኸይሩን ከሰራ በኋላ ኢዕጃብ ውስጥ እንዳይገባ፣ ራሱን ማድነቅ ውስጥ እንዳይገባ ያን ጊዜም ያበላሸዋል። መጀመሪያ ያልተሳካለትን በኋላ ለማክሰርም ይሞክራል። አዎ ጎበዝ አንተ አኸተምክ እኮ ይልሃል፣ ጎበዝ ነኝ ትላለህ። ያችን እንዳትል አዑዙ ቢላህ መጨረሻ ላይ ማለት ይገባል ያሉ አሉ። ዛሂር አልቁርአኑ ወኢዛ ቀረእተ ነው የሚለው፣ የቀራህ ጊዜ በል ማለት ቅርአት ከጨረስክ በኋላ ማለት ነው አሉ። وهذا قول غريب። ሌላው የሚቀራው ከአዑዙ ቢላህ የሚባለው ከቂርአቱ በፊት ነው። ቂርአቱ ውስጥ ገብቶ እንዳይወሰውስ ነው የተፈለገው። ወኢዛ ቀረእተ ያለው ኢዛ ቁምቱም ኢለ ሶላት እንዳለው ሰላት ከሰገዳችሁ በኋላ ውዱእ አድርጉ ማለት መቼም እንዳልሆነ ሁሉም ይስማማል።
ስለዚህ ወደ ሶላት ስትነሳ ውዱእ አድርግ፣ ወደ ቂርአት ስትነሳ ደግሞ ተዓውዝ አድርግ ነው። وهذا قول كافة العلماء የአብዛኛዎቹ ዑለማዎች አባባል ይሄ ነው። በሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ሶላት ሲጀምሩ ነበረ ተዓውዝ የሚያደርጉት። وقد روى الإمام أحمد بن حنبل رحمه الله عن أبي سعيد الخدري قال كان رسول الله صلى الله عليه وسلم إذا قام من الليل فاستفتح صلاته وكبر قال سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك، ويقول لا إله إلا الله ثلاثا، ثم يقول أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه። ሰሚና አዋቂ በሆነው ግን አላህ እጠበቃለሁ እርጉም ከሆነው ሰይጣን። ሐምዚሂ ማለት ምንድነው? አንቆ እንዳይገለኝ ማለት ነው። ኸንቅ ነዋ። ነፍኽ ማለት እሳ ክብር ነው፣ ማነው? ኪብር ነው፣ ኩራት ይወጣጥረሃል ሸይጣን። ከዛ ከአቅሙ በላይ ማሰብ ይጀምራል ሰውየው። በቃ ትልቅ ሰው እሱ እንደሆነ ያስባል። ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا አለ አላህ። እየኮራህ አትሄድ፣ አንተ ምድርን አትሰነጥቃት፣ ረዝመህ ተራራ ላይ አትደርስ፣ ከአቅምህ ላታልፍ አትወጣጠር። واغضض من صوتك ምንድን ነው የሚለው? واقصد في مشيك واغضض من صوتك፣ ዝቅ በል። ስለዚህ ከቂርአቱ በፊት ነው መባል ያለበት አይደለም። أولا وأخيرا ያሉ ማለት هذا لا بأس به። መጀመሪያ ላይ በቂርአው ውስጥ እየገባ እንዳያታልልና ማዕናውን ከማስተዋል እንዳይወሰውሰው ነው። ሁለተኛ ደግሞ የሚቀራው ዑጅብ እንዳይመጣበት ሪያ እንዳይመጣበት ነው ማለት ነው። ሶላት ላይስ ሙስተሐብ ነው፣ ይወደዳል። አዑዙ ማለት عند جمهور العلماء ዋጅብ ነው ያሉ ማለት አምር ለቁርአን ላይ وإذا قرأت القرآن فاستعذ ብሏል። وهذا أمر والأمر للوجوب ولا صارف ዋጅብ ነው ያሉ ዑለማዎች አሉ። ነቢያችንም ሰለላሁ ዐለይሂ ወሰለም አዘውትረው ነበረ ሲያደርጉ የነበሩት። ድምፁን ከፍ አድርጎ ነው ዝቅ አድርጎ ነው ስለማንደግመው ነው ረዘም ማድረገው። ፋቲሐን በተመለከተ ተዓውዝን በተመለከተ የምናወራው አሁን የምንማማረው ነገር ድጋሚ የማናነሳው ስለሆነ መተንተን አለብን፣ እዚህ ላላችሁትም ለሚያዳምጠው ማለት ነው። ድምፁን ከፍ አድርጎ እንደ ፋቲሐው أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ነው ወይ የሚለው? ቢፈልግ ከፍ ያርግ ቢፈልግ ዝቅ ያርግ ሁለቱም ይቻላል ብለዋል ኢማም ሻፊዒ። የመጀመሪያዋ ረክዓ ላይ ብቻ أعوذ بالله ካለ ይበቃል፣ ሌሎቹ ረክዓዎች ላይ መድገም አያስፈልግም የሚሉ ዑለማዎችም አሉ። አይ ቂራአው ስለተደገመ ተዓውዙን መደገም አለበት የሚልም አለ። ይህ ሁሉ ምንም የሚጋጭና የሚያስቸግር ነገር ስላልሆነ እናልፈዋለን ማለት ነው። قال ابن كثير رحمه الله: ومن لطائف الاستعاذة أنها طهارة للفم مما كان يتعاطاه من اللغو والرفث، وتطيب له وتهيؤ لتلاوة كلام الله. ከፋቲሓ ማን ነው ከተዓውዝ አስገራሚ ነገሮች መካከል ብለው ምን አሉ? አፍን ማጽጃ ነው አሉ። ቁሳዊ ቆሻሻ በመፋቂያ እናስወግዳለን በሲዋክ አይደል? السواك مطهرة للفم مرضاة للرب ተብሏል። የወንጀል ቆሻሻ ሳካለ ለግውና ረፈት ውድቅ ነገር ተናግሮ ከሆነ በተዓውዝ ያው መጥመዷን ለማድረግ ይታሰባል፣ አፍን ያጸደዋል ብለዋል። ወህየ እስቲዓነቱን ቢላህ፣ በሌላ በኩል ደግሞ በአላህ መታገዝ ነው። እንግዲህ ጠላት ከቦኛል፣ ይሄን ጠላት መመከት የምትችለው አንተ ነህ፣ ወደ አንተ ሸሽቻለሁ። አዑዙ ቢላህ ስትል ማዕናው ይሄ። ወእዕትራፉ ለሁ ቢልቁድረቲ ወሊልዓብድ ቢልضዕፍ፣ አላህ አቅም እንዳለውና ባሪያ ደካማ እንደሆነ ማመን ነው በውስጡ የምናየው ማለት ነው። ይሄን ጠላት መመከት ደግሞ አቅም እንደሌለ ነው። ከዚያው ከለቀቀው ጌታ በስተቀር ሂድና ሞክር ብሎታል አላህ። ወስተፍዝዝ መን እስተጣዕተ ብሎታል። የቻልከውን ሁሉ አሽበልብል ውሰድ ብሎታል። እኔን እንዳይወስደኝ አድነኝ ብሎ ወደ እሱ ሲሸሽ አቅም ያጣል። ይሄማ ወዳጄ ነው ይላል። إن عبادي ليس لك عليهم سلطان ይባላል። ተማ በባሪያዎች ላይማ አቅም የለህም ተብሎ ይከለከላል ማለት ነው። የሰው ጠላት ግን ቅድም እንዳልኩት በአካል መዋጋት ይቻላል። መላኢካዎቹ ጭምር ምድር ወርደውና አቡ ጀህል ጋር ገጥመዋል አይደል? የውሙ በድር እኮ ተነግሯቸው ألن يكفيكم أن يمدكم ربكم ب3000 ሰራዊት ነው የተላከው። አቻህ ነው ታገለው። ومن قتله العدو البشري كان شهيدا ومن قتله العدو الباطني كان طريدا። የሰው ጠላት የገደለው ሸሂድ ነው። ይሄ ድብቅ ጠላት የገደለው ደግሞ ብራሪ ነው። ومن غلبه العدو الظاهر كان مأجورا ومن قهره العدو الباطن كان مفتونا أو موزورا ይላል። እንግዲህ እስቲዓዛ ማለት والالتجاء إلى الله ወደ አላህ መሸሽ፣ ሌላ ማምለጫ የለኝም፣ ከሚገጥሙን ችግሮች ሁሉ የምደበቀው ወደ አንተ ነው፣ የምሸሸው ወደ አንተ ነው፣ አንተ ሁነኝ ብሎ ፈፊሩ ኢለላህ ባለው መሰረት ወደ አላህ መጮህ። ያ መን አሉዙ ቢሂ ፊማ ኡአሚሉሁ ወመን አዑዙ ቢሂ ፊማ ኡሓዚሩሁ ላ የጅብሩ الناس عظما أنت كاسره ولا يهيضون عظما أنت جابره። በምከጅለው ነገር ወደ እሱ የምጠጋ የሆንክ ጌታ፣ ከምፈራው ነገር ወደ እሱ ምሸሽ የሆንክ ጌታ፣ አንተ የሰበርከውን አጥንት ሰዎች አይጠግኑትም፣ አንተ የጠገንከውን ደግሞ አይሰብሩትም ማለት። አዑዙ ቢላህ ማለት አስተጂሩ ቢጀናቢላህ፣ በአላህ ኃያልነት ወደ አላህ በመጠጋት እጠበቃለሁ። ሚነ ሸይጣን ከሰይጣን፣ አን የዱረኒ ፊ ዱንያየ ወዲኒ፣ በዱንያዬም ሆነ በዲኔ ላይ ጉዳት እንዳያደርስብኝ ወይንም አንተ ያዘዝከውን ነገር ከማከናወን እንዳያሰናክለኝ፣ አንተ የከለከልከውን ወደ መዳፈር እንዳይነዳኝ አንተው ጠብቀኝ ከሱ ክፋት ብሎ ወደ አላህ ስብሓነሁ ወተዓላ መሸሽ ነው አዑዙ ቢላህ ማዕናው ማለት ነው። ሸይጣን ምንድነው የሚጠየቅ ነገር ነው። ሁለት ነገር ነው የምናገረው። አንደኛው ስለ ቃሉ ነው። ሌላኛው ደግሞ ስለ ማንነቱ። ሸይጣን የሚለው ቃል ሸጡነ ከሚለው የአረበኛ ስርወ ቃል ነው የመጣው። ሸጡነ ማለት ራቀ ማለት ነው። ሸይጣን ፈይዓሉ ሚን ሸጡነ፣ የተባረረ የራቀ ማለት፣ በገዛ አመፀኝነቱ ከማንኛውም ኸይር የራቀ። ወይም ሸይጣን የሚለው ሻጠ ከሚለው ቃል ነው የመጣው። ሻጠ ማለት ደግሞ ተናደደ ማለት ነው። የመጀመሪያው ነው ትክክለኛው የተሻለ የሚሆነው ሸጡነ ከሚለው ነው የመጣው። والشيطان مشتق من البعد على الصحيح። ለዚህ ብሎ አረቦቹ ተሸይጠነ ነው የሚሉት እንጂ እስተሻጠ አይሉ። ሸይጠነ ማለት ሰይጣናዊ ባህሪን ተላበሰ ማለት ነው። ሸይጣንነት ዘር ሳይሆን ባህሪ ነው። አሁን ልታውቁት የሚገባው አንዱ ነገር ይሄ ነው። የጅንም ሸይጣን አለ፣ የሰውም ሸይጣን አለ። ከአላህ ጋር ተጣልቶ ከራህመቱ የተባረረና እርቅን የማያገኝ ክፉ ሁሉ ሸይጣን ነው። እንደነ ኢብሊስ እንደነ ፊርዓውን ማለት ነው። ይሄ ደግሞ ቁርአን ነው የሚናገረው። ቃለ ተዓላ ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢነ አልኢንስ ወልጅን ዩሒ ባዕዱሁም ኢላ ባዕድን ዙኽሩፈ አልቀውል ጉሩራ። እንደዚሁም ለእያንዳንዱ ነቢይ ጠላት አድርገንለታል የሰውና የጅን ሰይጣኖችን።
ከፊሎቻቸው ለከፊሎቹ የተጎደጎደ ቃላትን ሹክ ይላሉ። ውሸቱን አሰማምረው ያቀርቡታል እውነት እስከሚመስል ድረስ። የጅን ሸይጣንና የሰው ሸይጣን መካከል የማይቋረጥ ወዳጅነት አለ። ዛሬ ዛሬማ በግልጽ በአደባባይ ሰይጣን ለምንድን ነው የሚኮንነው ተብሎ ሰይጣኒዝም የሚባል ሃይማኖትም ጭምር ተፈጥሯል። እንደውም ጎበዝ ነው አሉ። ፈጣሪን እስከ ዛሬ ድረስ የተፈታተነ አመፀኛ እሱ ነው፣ እሱ ነው ማምለክ የሚገባል። እዚህ ድረስ ሸይጣን እንግዲህ ይዟቸው ይሄዳሉ። ሸይጣንን ነው ካፊር ሁሉ የሚያመልከው في واقع الأمر በተጨባጭ لقوله تبارك وتعالى ألم أعهد إليكم يا بني آدم ألا تعبدوا الشيطان፣ ሸይጣንን አትገዙ አላልኩም ወይ? ሰይጣን አምላካችን ነው ያሉ ጥቂቶች ናቸው። ግን በቃላቸው ባይሉም በተግባር እሱ የሚያዘውን ነው የሚሰሩትና هم عباده። لذلك قال تعالى إن يدعون من دونه إلا إناثا وإن يدعون إلا شيطانا مريدا። وفي مسند الإمام أحمد عن أبي ذر الغفاري عن رسول الله صلى الله عليه وسلم قال يا أبا ذر تعوذ بالله من شياطين الإنس والجن። ከሰውም ከጅንም ሸይጣን በአላህ ተጠበቅ አሉት። قلت أوللإنس شياطين አላቸው። የሰውም ሸይጣን አለ እንዴ? قال نعم፣ አዎ አለ። ነገር ግን በስም ደረጃ ሸይጣን የሚለው የተሰጠው የጅኖች አባት ለሆነውና ከጀነት ለተባረረው አንድ ግለሰብ ነው። በስም ደረጃ ማለት ነው። የእሱን ስራ የያዘና የእሱን ፕሮግራም የሚያስፈጽም ሁሉም ሸይጣን ቢሆንም ማለት ነው። ኢብሊስ ማለትም ወደዚሁ ማዕና የቀረበ ነው። ኢብሊስ ማለት ደግሞ من الإبلاس ተስፋ የቆረጠ ማለት ነው። ውጣ ከጀነቴ ሲለው አላህ እንግዲያውማ ይዤው የምሄደው አባል ማብዛት አለብኝ፣ لأحتنكن ذريته إلا قليلا ያለ ጀነት እንደማይገባ ጀሃነም መግባቱ እንደማይቀር ሲያውቅ ከአደም ልጆች መካከል አብሮኝ የሚገባ እፈልጋለሁ ነው። ረጂም ማለት እሳ መርጁም የተቀጠቀጠ ማለት ነው። ረጅም ማለት በድንጋይ መቀጥቀጥ ነው። ወይንም መጥሩድ የተባረረ ማለት ነው። ከምን ተባረረ? ከጀነት ተባሯል። اخرج منها ውጣ ብሎ ነው ያባረረው አላህ። فما يكون لك أن تتكبر فيها ከማንኛውም በጎ ነገርም ተባሯል። قال تعالى ولقد زينا السماء الدنيا بمصابيح وجعلناها رجوما አለ። رجوم ማለት መቀጥቀጫ ማለት ነው። ከዋክብቶች በህዋ ላይ ሲበሩ ካያችሁ የሚያሳድዱት ሰይጣን አለ የተላኩበት። ወዩቅዘፉነ ሚን ኩል ጃኒብ ከያቅጣጫው ይወረወራሉ አለ ወይም ይወረወርባቸዋል። إنا زينا السماء الدنيا بزينة الكواكب وحفظا من كل شيطان مارد لا يسمعون إلى الملأ الأعلى ويقذفون من كل جانب دحورا أذلة مطرودين ማለት። ስለዚህ ረጂም ማለት እርጉም ወይም ብራሪ ወይም ደግሞ የሚቀጠቀጥ ማለት ነው። ከእንዲህ አይነቱ ከይሲ ፍጡር ክፋት በአላህ እጠበቃለሁ፣ አላህ ይጠብቀኝ ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ነው። ከዚህ በኋላ ወደ ፋቲሓ ተፍሲር እንገባለን። ቢስሚላህ አርረሕማን አርረሒም፣ በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው እጀምራለሁ። አልሐምዱሊላህ ምስጋና ለአላህ ይድረስ፣ ረቢል ዓለሚን የዓለማቱ ጌታ ለሆነ፣ አርረሕማን አርረሒም እጅግ በጣም ርህሩህ በጣም አዛኝ ለሆነው፣ ማሊክ የውሚዲን የፍርዱ ቀን ባለቤት ወይም መሊክ የውሚዲን የፍርዱ ቀን ንጉስ ለሆነው።
ኢያከ ነዕቡድ አንተን ብቻ እናመልካለን፣ አንተን ብቻ እንገዛለን። ወኢያከ ነስተዒን በአንተው ብቻ እንታገዛለን፣ ካንተው ብቻ እርዳታ እንጠይቃለን። ኢህዲነ ሲራጠ አልሙስተቂም ቀናውን መንገድ ምራን። ሲራጠ አለዚነ አንዐምተ ዐለይሂም የእነዚያን አንተ በጎ የዋልክላቸውን ወዳጆችህን መንገድ። ገይሪ ልመግዱቢ ዐለይሂም ከተቆጣህባቸው ሌላ፣ ወለዳሊን ከጠመሙትም ሌላ የሆነውን መንገድ ምራን። ቢስሚላህ افتتح بها الصحابة كتاب الله ሰሓባዎች ቁርአንን በሱ ጀምረዋል። እያንዳንዱ ምዕራፍም ላይ መጀመሪያ አድርገዋታል። ቀደም ሲል እንደተነተነው ራሷን የቻለች አንድ አንቀጽ ናት አይደለችም። ጁዝኡ ሚን አያ የአንድ አንቀጽ አካል ናት። ስድስተኛው አንቀጽ አንዓምተ ዐለይሂም ይሆናል። ገይር አልመግዱቢ ዐለይሂም ወለዳሊን ሰባት ይሆናል። በዚህ አባባል አይደለም፣ የፋቲሃ አካል አይደለችም። እያንዳንዱ ሱራ ላይ ለበረካ ነው ከመጀመሪያ ያደረጓት የሚል ሶስት ቀውል አለ። አላህ የሚለው ቃል አሊሃ ያለሁ ከሚል ስርወ ቃል ነው የመጣው። በመጀመሪያ ሙሽተቅ ነው ሙርተጀል ነው? ከአንድ ቃል ጋር ተዛምዶ ያለውና የተራባ ቃል ነው ወይስ ራሱን የቻለ ቃል ነው በሚል የቋንቋ ሊቃውንቶች መካከል ውዝግብ አለ። ሙርተጀል ነው ያሉት እንዲሁ ስም ሆኖ ተቀምጧል። ማዕናው ምንድን ነው ማለት አያስፈልግም ነው። هذا قول غير صحيح፣ ትክክል አይደለም፣ ስለተነሳ ብቻ ነው እንጂ ትክክለኛው ሙሽተቅ ነው። ባይሆን ከማንኛው ነው የወጣው የሚለው ላይ ልዩነት አለ። እሱን እንተነትናለን። አሊሃ ከሚለው ነው የመጣው። አሊሃ ማለት ደግሞ አበደ ማለት ነው። ስለዚህ አላህ የሚለው አልኢላህ ማለት ነው፣ ተመላኪው ጌታ ማለት። ወይንም ወሊሃ ከሚለው ነው የመጣው፣ ወደደ ማለት ነው። በጣም ውዴታው ድንበር ሲያልፍ ሙተወሊህ ይባላል፣ ወልሃን ይባላል ሰውየው፣ ከዛ ነው የመጣው የሚልም አለ። لكن القول الصحيح أنه من أله يأله علم على الرب قيل إنه الاسم الأعظم ትልቁ የአላህ ስም እሱ ነው ተብሏል። ለምን ሌሎች ስሞች ሁሉ አላህ ለሚለው ሲፈት ሆኖ ነው የሚመጡት፣ መገለጫ ናቸው። ወላሁ الرحمن الرحيم الملك القدوس السلام المؤمن እያልን ስንሄድ ማለት ነው። والله الذي لا إله إلا هو العالم الغيب والشهادة هو الرحمن الرحيم والله الذي لا إله إلا هو الملك القدوس ሱረቱ አልሐሽር ላይ እንዳመጣው ከመልካም ስሞቹ መካከል ዋነኛው እሱ ነው። ዋነኛ ስለሆነም ሌሎቹን በሁለተኝነት ነው። في صحيح البخاري ومسلم من حديث أبي هريرة በመጣው ሐዲስ إن لله 99 اسما 99 ስሞች አሉት አላህ። አላህ እንግዲህ ዋናው ነው፣ አይጠየቅም ማለት ነው። ሌሎቹ 99ኞቹ እንግዲህ ምንድናቸው? እሱን የሚገልጹ ናቸው። ከአላህ ሌላ ተጠርቶበት የሚያውቅ የለም። በሌላ ቋንቋዎች የሴሜቲክ የሚባሉ ቋንቋዎች ውስጥ ከዚህ ቃል ተዛምዶ ያላቸው ነገሮች አሉ። ኢሎሂ፣ ኢላሂ ወይም ደግሞ ኢል ይላሉ። ኢል ማለት አምላክ ማለት ነው። ከተማቸውን ራሱ ባቡ ኢል ብለው ጠርተዋታል። ባቡላህ ለማለት ፈልገው።
استدل بعضهم على كونه مشتقا بقوله تعالى وهو الله في السماوات። وهو الله ማለት هو المعبود ማለት وهو الذي في السماء إله وفي الأرض إله። ረሕማን እጅግ በጣም ርህሩህ የሆነ ማለት ነው። እጅግ በጣም የሚለውን ቃል የተጠቀሙት በአማርኛ የተረጎሙት ዑለማዎች ራሕማን የተጋነነ አገላለጽ ያለበት ሲገተል ሙባለጋ ስለሆነ ፈዕላን ነው እና ቶኑን ጠበቅ ለማድረግ የተጠቀሙት ቃል አንድን ቃል በሶስት ቃል መተርጎም ማለት ነው። ረሒምም ሙባለጋ አለበት፣ ግን የራሕማንን ያህል አይደለም። ሁለት ሲፈትም ሁለቱም ከራሕመት ጋር የተያያዙ አንድ ላይ ማምጣቱ፣ በተለይ ደግሞ በስመላ የፋቲሓ አካል ናት ካሉ ከአንድ አያ በኋላ ደግሞ ራሷ ትደገማለች። አራሕማን ራሒም ማለት ይሄ ለምንድን ነው? ራሕመቱ በጣም ሰፊ መሆኑን ለማሳሰብ ፈልጎ ነው። ራሕመቱ ከቁጣው ትቀድማለች። ولهذا قال تعالى ورحمتي وسعت كل شيء፣ ራሕመቴ ሁሉን ነገር አዳርሳለች። ሰዓት ከደረሰ ትነግሩኛላችሁ። የግድ ዛሬ መጨረስ የለብንም። ورحمتي وسعت كل شيء فسأكتبها للذين يتقون፣ ራሕመቴ ሁሉን ነገር ያዳረሰች ናት እና ያ ሰዓቱ ረሕማውን እንድንረዳ ነው። በቁርአን ውስጥ እንደነኚህ ሲፈቶች የተደጋገመ የለም። አልፋዙ ረሕማ ዲኑ ራሱ የራሕመት ዲን ስለሆነ ማለት ነው። ለዛሬው እዚህ ድረስ ብናቆምና በቀጣይ ፕሮግራም ላይ ፋቲሓን ብንመለከት የተሻለ ይሆናል። ያው መግቢያ ስለሆነ ሰፋ አድርጌ መተንተኑን ፈልጌው ነው። ኢንሻአላህ ድግግሞሽ ስለማይኖር ይህንን በደንብ አድርጋችሁ ተከታተሉት። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
كتاب الله، كتاب الله، كتاب الله، كتاب الله، كتاب الله، كتاب الله للأرواح روح، به تحيا النفوس وتستريح. كتاب الله للأرواح روح، به تحيا النفوس وتستريح.